ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን የሀገር ውስጥ ዘይት አምራቾች በሙሉ አቅማቸው ለማምረት ያሉባቸውን ተግዳሮቶች፣ የችግሮቹ መንስኤና መፍትሄ ላይ ትኩረት የሚያደርግ ይሆናል። በዚህ ውይይት ላይ ለመካፈል የተለያዩ መንግስታዊ የሆኑና መንግስታዊ ያልሆኑ አካላት ተጋብዘዋል። ክቡራን እንግዶች እንኳን ደህና መጣችሁ። በዚህ ውይይት ላይ የተለያዩ መንግስታዊ አካላት ተገኝተዋል። የኢንዱስትሪ ሚኒስቴር ተወካዮች አሉ። የግብርና ሚኒስቴር ተወካዮች አሉ። የግብርና ትራንስፎርሜሽን ኤጀንሲ የስራ ኃላፊዎች አሉ። የኢትዮጵያ ምርት ገበያን የወከለ ኃላፊዎች አሉ። የኦሮሚያ ምርጥ ዘር ድርጅት፣ የኢትዮጵያ ኤሌክትሪክ አገልግሎት እንዲሁም ደግሞ ከዘይት አምራች ፋብሪካዎች ግዙፎቹን አንድ አራቱን ጋብዘን ነበር። ከአራቱ ሁለቱ ተገኝተዋል። አሁን እዚህ ስቱዲዮ የሚገኙት ፊቤላ የምግብ ዘይት ፋብሪካና ሪችላንድ የምግብ ዘይት ፋብሪካ ተወካዮች ናቸው። ክቡራን እንግዶች እንኳን ደህና መጣችሁ በድጋሚ። ዛሬ የሀገር ውስጥ የዘይት አምራች ኩባንያዎችን ይመለከታል በዋናነት ውይይታችን። እንግዲህ እሱ ይዞን የት ድረስ እንደሚሄድ እናያለን። ለመነሻ ፋብሪካዎቹ በግዙፍ በቢሊዮኖች የሚቆጠር በጀት ወጥቶ በተለይ አሁን በቅርብ የመጡት ከመንግስት መሬት ወስደው፣ ከባንክ ብድር ወስደው፣ እንዲሁም ለግብአት ደግሞ ከመንግስትም እንዲሁ ድጋፍ ተደርጎላቸው ወደ ስራ እንደገቡ፣ አብዛኞቹ የሀገሪቱን ከ50% በላይ የዘይት ፍላጎት መሸፈን እንደሚችሉ በተለያዩ የብዙሃን መገናኛዎች ሲገለጽ የከረመ ዜና ነው። አሁን ደግሞ በቅርብ ጊዜ ዘይትን በተመለከተ ከፍተኛ ገበያ ላይ ችግር እንዳለ ሁላችንም የምናውቀው ነው። ስለዚህ ህብረተሰቡ እየጠየቀ ያለው እነዚህ የሀገር ውስጥ አምራቾች እንደተወራው እንደተነገረው ለምንድን ነው የሀገር ውስጡን ገበያ መሸፈን ያልቻሉት? ምን እየሰሩ ነው? ምን ችግር ገጥሟቸዋል? የሚለውን ማወቅ መስማት ይፈልጋል። ስለዚህ የመጀመሪያውን እድል ለዘይት አምራች ኩባንያ ተወካዮቹ እሰጣለሁ። እስቲ ፊቤላ የምግብ ዘይት ፋብሪካን የወከሉት አቶ ሰጠኝ የመጀመሪያውን እድል ለእርስዎ ልስጥ።
እሺ፣ አመሰግናለሁ። ይህን ውይይት በማዘጋጀታችሁ ከልብ እናመሰግናለን። በተለይ የዘይት እጥረቱ በተከሰተ ሰዓት ያው በርከት ያሉ ጥያቄዎች ነበሩ። እንግዲህ ኢትዮጵያ ውስጥ ከ40 በላይ የሚደርሱ የዘይት ፋብሪካዎች ቢኖሩም እንደ ፊቤላ አቅም ያላቸው በጣም ውስን ናቸውና ጥያቄዎቹ የት ናቸው የሚለው ጥያቄ መነሳቱ በጣም ተገቢ ነው ብዬ አስባለሁ። እንግዲህ ካለፈው ሳምንት ጀምሮ ፊቤላ ያለበትን ደረጃ በተለያዩ አማራጮች ለመግለጽ ሞክረናል። እንደሚታወቀው ፊቤላ አሁን ካሉት የዘይት ፋብሪካዎች በወር እስከ 40 ሚሊዮን ሊትር ዘይት ማምረት የሚችል፣ በቀን እስከ 1.5 ሚሊዮን ሊትር ዘይት ማምረት የሚችል ግዙፍ ፋብሪካ ነው። እሱ ብቻ አይደለም፣ በውስጡ ከ8 በላይ ተመጋጋቢ የሆኑ ፋብሪካዎች አሉት። ይሄ እስከ 3000 ሰራተኛ መሸከም የሚያስችለው ነገር ግን በአሁኑ ሰዓት ወደ 1200 አካባቢ ሰራተኞችን የያዘ ትልቅ ፋብሪካ ነው ብለን ነው የምናስበው። ነገር ግን በሙሉ አቅሙ ምን ያህል እየሰራ ነው ብለን ስናስብ ለምሳሌ ዘይት ከሚሞሉ 10 በተለያየ ደረጃ ካሉን ማሽኖች ውስጥ በአሁኑ ሰዓት 3 ብቻ ናቸው እየሰሩ ያሉት። ሰባቱ በግብዓትና በኤሌክትሪክ ወይም ደግሞ በኃይል እጥረት ምክንያት አገልግሎት ላይ እየዋሉ አይደለም። ይህም በቅርቡ ፋናን ከልብ እያመሰገንን ቦታው ላይ ድረስ ሄዶ እየተሰራ ያለውን ስራውን በአግባቡ ለህብረተሰቡ ተገቢ መረጃ የሰጠበትን ሁኔታ እናስታውሳለን። እና እንግዲህ በተለያየ አማራጮች እንደገለጽ ነው ባለፈው አንድ አመት ፋብሪካው ማምረት ከሚገባው አንጻር ያመረተው ወደ 70 ሚሊዮን ሊትር ዘይት አምርቷል። ነገር ግን ይሄ በፋብሪካው አቅም ብንወስደው የሁለት ወር ምርቱ ነው። ወደ 70 ሚሊዮን ሊትር ዘይት አምርቷል። ግን ይሄ የሁለት ወር ምርቱ ነው መሆን የሚገባው እንጂ በትክክል አምርቷል ብለን አናስብም። ይህም ቢሆን እንዲመጣ መንግስት በተለያየ አማራጭ የውጭ ምንዛሬ ድጋፍ ቢያደርግም ግን ፋብሪካው ከሚፈልገው አንጻር ውጤታማ እንዲሆን አላደረገውም። እንደሚታወቀው አገር ውስጥ ያለን ምርት ፋብሪካውን መመገብ በሚያስችል ባለመሆኑና ያለውም የገበያ ትስስር ፋብሪካዎችን በሚመግብ ደረጃ ባለመሆኑ ከውጭ የድፍድፍ የፓልም ዘይት ነው እየገዛን ስናመጣ የነበረው። እስካሁን ድረስ ከ105 ሺህ በላይ ሜትሪክ ቶን በላይ አምጥተናል። ቀደም ሲል እንዳልኩት ከ70 ሚሊዮን ሊትር በላይ ዘይት አምርተን ለህብረተሰቡ አከፋፍለናል። ይሄ ፋብሪካው ከሚጠበቅበት አንጻር ሰርቷል ብለን አናስብም። አቅሙ ቢፈቅድ ግን ከዚህ በላይ መስራት የሚችል ትልቅ ድርጅት ነው ብለን ነው የምናስበው። ሌላው እንግዲህ የኃይል እጥረት በከፍተኛ ሁኔታ ነው ያለበት።
ከሚያስፈልገው ወደ 8.7 ሜጋዋት አንጻር አሁን ያለው 4 ብቻ ነው። እሱ ብቻ አይደለም፣ ያው ያለው የኃይል መቆራረጥ በቀን ከ7 ጊዜ በላይ መብራት ይጠፋል። ስለዚህ የ down time ኦቹ በጣም በከፍተኛ ሁኔታ ፋብሪካውን ጎድተውታል ብለን ነው የምናስበው። በተለይ እንደ ፕላስቲክ
የዚህ የኃይል እጥረቱ ላይ ግን ታሳቢ አድርጋችሁ ነበር አስቀድማችሁ?
ያው ጥናቱ እንግዲህ አብሮ ይታወቃል። ይሄ በመንግስት ደረጃ አዋጭነት ጥናት ተጠንቶ ሲመጣ የኃይል አቅርቦቱ መንግስት በዚህ መንገድ ሊሸፍነው እንደሚችል ይታወቃል። ይህንንም መነሻ አድርገው ነው ቢያንስ እዛው አካባቢ ካለው ኃይል ላይ እንዲሰጥ የተደረገው። ሌላው ግን ችግር ያው ከዚያው መስመር ላይ ስለሆነ የአካባቢው ማህበረሰብ የሚጠቀመው፣ በተለያዩ የተፈጥሮ አደጋዎችም የኃይል መቆራረጡ ፋብሪካው ላይ የራሱ ተጽዕኖ አሳርፎበታል። ይሄ በዝርዝር ማየት የሚቻል ነው ብለን እናስባለን። እንግዲህ በሶስተኛነት ደረጃ እንግዲህ በተለያየ መንገድ አሁን ዓለም ላይ ያለው ኮቪድን ጨምሮ የዓለም የሰላም አለመረጋጋት ከሎጂስቲክስ ጋር ከፍተኛ የሆኑ የዋጋ ጭማሪዎች አሉ። ይሄ ለፋብሪካው የሚያስፈልጉ ግብአቶችንም በአግባቡ ከማግኘት አንጻር ሌሎች ችግሮቻችን ናቸው ብለን ነው የምናስበው። እንግዲህ ፊቤላ ከ5 እስከ 7 ዓመት ውስጥ ከውጭ የሚያመጣውን ጥሬ ዕቃ በሀገር ውስጥ ለመተካት በጥናት ገብቶ ከቤኒሻንጉል መሬት ወስዶም ወደ ስራ ገብቶ ነበር። ነገር ግን በዚህ 2 ዓመት በአካባቢው የነበረው የሰላም እጦት የምንፈልገውን አምርተን ፋብሪካውን እንዳንመግብ ከፍተኛ ችግር ፈጥሮብናል። በዚህ ዓመት ብቻ አሁን በአሁኑ ሰዓት ለምሳሌ ከስራ ከአካባቢው ወደ መውጣት ደረጃ ነው ያለው። ምክንያቱም እዛ አካባቢ ያለው ሰላም አምርተን ለፋብሪካው የሚሆንም ግብዓት እንዳናገኝ ከፍተኛ እንቅፋት እየፈጠረብን በመሆኑ የምርት መስተጓጎል ወይም ደግሞ ወደ ማቆም ደረጃ እየደረስን ነው ብለን እናስባለን። እንግዲህ አገሪቱ ካላት የምንዛሬ እጥረት መንግስት በተወሰነ መንገድ እየደገፈ ቢሆንም ነገር ግን ፋብሪካው ካለው አቅም፣ ከሚፈጥረው የስራ እድልና ማምረት እየተገባው ለሀገሪቱ ከሚያበረክተው የዘይት ፍላጎት አንጻር የሚመጣጠንና የሚመጋገብ ባለመሆኑ ይሄ በከፍተኛ ሁኔታ ችግር ፈጥሮብናል ነው የምናስበው።
ዳዊት አቡዳው እባላለሁ። የሪችላንድ ረዳት ስራ አስኪያጅ ነኝ። ይሄ መድረክ በመፈጠሩ በጣም ደስተኛ ነን። ያሉ ችግሮች ፊቤላም ያነሳው ችግር አለ። ምክንያቱም ሁለታችን ጎረቤቶችም ስለሆን፣ ፋብሪካችን አንድ አካባቢ የሚገኝ በመሆኑ፣ አንደኛውና ዋናው ምክንያት የጥሬ ዕቃ አቅርቦት ችግር አለ። እኛ አብዛኛውን የምንጠቀመው የአኩሪ አተር በመሆኑ ይህን አኩሪ አተር ደግሞ በጥሬው ወደ ውጭ ይሄዳል፣ እኛም ከዚህ እንጠቀመዋለን። ስለዚህ የሆነ paradox የሚፈጥር አይነት እይታ ነው ያለው። እኛ 1.5 ሚሊዮን ኩንታል በአመት process ማድረግ የሚችል ፋብሪካ ነው የገነባነው። አሁን ላይ ግን ያለው በ20% efficiency last year ወደ 314 ሺህ ኩንታል process አድርገን የላክነው። በምን ምክንያት ነው ይሄ? 4 ወር ብቻ ነው የሰራነው። ይሄ ምክንያቱ ደግሞ የጥሬ ዕቃ አቅርቦት ችግር ነው። በዚህ አመት ደግሞ እንግዲህ last year 4 ወር የሰራነውን ያክል በዚህ አመት ደግሞ የጥሬ ዕቃ አቅርቦቱ በጣም ያነሰ ነው። ከአምናው ብዙ ምርት ተመርቷል፣ ግን የት እንደሚሄድ አይታወቅም ምርቱ ገበያው ላይ፣ እና ከፍተኛ የሆነ የጥሬ እቃ አቅርቦት አለ። በዚህ አመት ካሰብነው ደግሞ last year ከሰራነው በግማሽ እንደምንሰራ ነው በአሁኑ ባለው ተሞክሯችን በምናይበት ጊዜ ማለት ነው። ከዚህ በተጨማሪ ደግሞ ሁለተኛው ችግሩ ደግሞ የኃይል አቅርቦት ችግር።
ጥሬ እቃውን ከየት ነበር የምታገኙት? አሁን አኩሪ አተርን በተመለከተ ከምንድን ነበር የምትወስዱት?
አኩሪ አተር ከገበሬዎች ነው ቀጥታ፣ ፖሊሲውም የሚያዘው ከገበሬዎች ቀጥታ እንድንገዛ፣ ሁለተኛ ደግሞ ከ ECX እንድንገዛ ነው የሚያዘው። ከ ECX last year ም ገዝተናል። Last year እንግዲህ 1.5 ሚሊዮን ኩንታል process የሚያደርግ ፋብሪካ በ special window ተብሎ በተፈቀደለት 113 ሺህ ኩንታል ብቻ ነው። Imagine ስንት ምን ያክል እንደገዛን ማለት ነው። መግዛት እንዳልቻልን ነው የሚያሳየው።
ስለዚህ ECX ላይ ለእናንተ በበቂ ሁኔታ የምትፈልጉትን አይነት ምርት አልቀረበም።
አልቀረበም። አዎ፣ የዛ አይነት ችግር አለ። አሁን ከገበሬዎች ቀጥታ እየገዛን ያለ ነው። እሱም ሆኖ አጥጋቢ አይደለም፣ አጥጋቢ አይደለም። ሁለተኛው የ power ችግር አለ። እንግዲህ እኛ ለዚህኛው ሁለት ፋብሪካዎች ነው፣ ትልልቅ ፋብሪካዎች። አንደኛው የበቆሎ ማቀነባበሪያ አለ።
የሚገኘው እናንተ?
ቡሬ።
ቡሬ ላይ።
ቡሬ አግሮ ኢንዱስትሪ ፓርክ ውስጥ ነው የሚገኘው። ሁለት ፋብሪካዎች አሉን። የበቆሎ ማቀነባበሪያም አለን። At the same time ደግሞ የአኩሪ አተር ማቀነባበሪያ አለ። የአኩሪ አተር ማቀነባበሪያው 4 ሜጋዋት ይፈልጋል። የበቆሎ ማቀነባበሪያው 13 ሜጋዋት ይፈልጋል። ይሄ 4 ሜጋዋት Power የተሰጠን 2 ሜጋዋት ነው። ስለዚህ ፋብሪካው ፕረስ ያደርጋል፣ ያሽጋል፣ refine ያደርጋል፣ ያጣራል ዘይቱ ምርቱን። ይሄን at the same time መስራት አንችልም። የኃይል አቅርቦት እንደ ቅድም እንደተጠቀሰው፣ ፊቤላ እንደጠቀሰው በቀን ሰባት ጊዜ minimum ነው ይሄ፣ በትንሹ ሰባት ጊዜ interrupt ያደርጋል።
አስቀድማችሁ በጥናት የለያችሁት ነገር የለም? ይሄን
Already አቅርበናል። እንግዲህ የጀመርነው 2010 አካባቢ ነው ፋብሪካውን ግንባታ። በ2 ዓመት ውስጥ መብራት ይገባል የሚል promise ም ነበር። እስካሁን ድረስ ምንም የለም። ኢንዱስትሪ ፓርክ ውስጥ ነው ያለን። Substation ይገነባል ተብሏል። እስካሁን የተገነባ የለም። ኮንትራት ተሰጥቷል ተብሏል። Last year አልተጀመረም። አሁንም የሚያሳየውም ነገር የለም። አንደኛው ፋብሪካ 13 ሜጋዋት የሚፈልገው already in billions ወጦበት ተገንብቷል። ግን አሁን የመብራት እጥረት ባለመኖሩ ምክንያት መቼ እንደምንጀምር ራሱ አናውቀውም ማለት ነው። ይሄ እንዳለ ሆኖ የዚህኛውም ራሱ interrupt በማድረጉ ምክንያት ማሽኖቹ damage እየተደረጉ ነው፣ power fluctuate በማድረጉ ምክንያት። እና እነዚህ ችግሮች ቢቀረፉ። ሶስተኛው የፋይናንስ ችግርም አለ። ፋይናንስም ያስፈልጋል። የሀገር ውስጥ financer ኦች ያው more እኛን support በማድረግ፣ specially ይሄን አኩሪ አተር contract farming በጀመርንበት ወቅት ዳሸን ባንክ support አድርጎናል። ወደ 350 ሚሊዮን ለገበሬዎችም አከፋፍለናል። እንትን በሚያርሙበት ወቅት፣ በሚዘሩበት ወቅትና በሚሰበስቡበት ወቅት support አድርገናቸዋል። ዘር ሰጠናቸዋል። ይሄንም ሂደን ግን close የሆነ follow up ም ያስፈልጋል። ከመንግስትም ከሚመለከተው አካል close የሆነ follow up ያስፈልገዋል እና ይሄን የሚመለከቱት አካላቶች እስከ መጨረሻው ድረስ ማለት መጀመር ብቻ ሳይሆን እስከ ማስጨረስ ድረስ መኬድ መቻል አለበት። Follow up መደረግ መቻል አለበት እና system መዘርጋት መቻል አለበት። በተለያዩ አካላት፣ በሚመለከታቸው አካላት እያንዳንዱ system መዘርጋት አለበት ብለን እናምናለን ማለት ነው። እነዚህ ችግሮች አሉ ወደፊት።
ጥሩ። ለኢንዱስትሪ ሚኒስቴር እዚህ ያልተወከሉ ፋብሪካዎችም ስላሉ ከእነሱም አንጻር በዘይት የሀገር ውስጥ ዘይት አምራች ፋብሪካዎች አካባቢ ያሉ ሌሎች ተግዳሮቶች ለእናንተ እንደ ሚኒስቴር መስሪያ ቤት ሪፖርት የተደረጉ ነገሮች ካሉ እናካት። የኃይልም ጉዳዮች ስለተነሱ በነገራችን ላይ ለምሳሌ ዛሬ ሀማሬሳ የዘይት ፋብሪካን ጋብዘን ነበር። እንግዲህ ግንባር ቀደም ከሆኑ ነባር ከሆኑ መካከል ነው። እዚህም አካባቢ እነሱ የነበሩ ነገሮች ስላሉ እንደ ኢንዱስትሪ ሚኒስቴር የምታውቁት ካለ እድሉን ለኢንዱስትሪ ሚኒስቴር እንሰጣለን።
ስሜ አለሙ ሎቤ ነው የሚባለው። የመጣሁት ከኢንዱስትሪ ሚኒስቴር ነው። የዘይት ኢንዱስትሪዎችን ዳራ ትንሽ ብጠቅስ አሁን የዛሬ 3 ዓመት በፊት full capacity refinery ያላቸው ወይም ማጣሪያ ያላቸው የምግብ ዘይት የሚባለው ወይ edible oil የሚያመርቱ የዘይት ፋብሪካዎች ቁጥር 14 ብቻ ነበር። አሁን በመንግስት በተደረገ ድጋፍ እንዲሁም በባለሀብቶቹ ቁርጠኝነት ወደ አሁን ሰዓት ወደ 30 ፋብሪካዎች ተገንብተዋል። ይህን ስል ያው ሙሉ ማጣሪያ ያላቸው እና በኢትዮጵያ ደረጃ መሰረት የምግብ ዘይት የሚባለው ምግብ ዘይት የሚያመርቱትን ነው። እና በዚህ አቅም አሁን በፋብሪካዎቹ በሙሉ አቅም ማምረት ቢችሉ የሀገሪቱን የዘይት ፍላጎት አሁን ባለው ወደ 98% በላይ ማምረት ይችላሉ፣ ማቅረብ ይችላሉ ማለት ነው። ይህም ሆኖ አሁን በ2014 demand ኡ ምን ያህል ነው? ወደ 906 ሺህ ቶን ነው ያስፈልጋል ተብሎ የሚገመተው። ከዚህ ውስጥ በአሁኑ ሰዓት የሀገር ውስጥ አምራቾች እያቀረቡ ያሉት ወደ 40 percent ኡን ብቻ ነው። እንግዲህ ለዚህም እንደ ዋና ተግዳሮት እየታየ ያለው አምራቾቹም እንደገለጹት ቀደም ሲል ዋነኛው ችግር የግብአት ችግር ነው። ሁለተኛ ደግሞ የኃይል አቅርቦት ችግር ነው እንደ ትልቅ ችግር እየተነሳ ያለው። ግብአትን በተመለከተ ሁለት አይነት approach ነው ያለው። የቅባት እህል ተጠቅመው ዘይት የሚያመርቱና የፓልም ድፍድፍ ዘይት ከውጭ እያስገቡ እያመረቱ ያሉት ፋብሪካዎች ናቸው። የፓልሙን በተመለከተ መንግስት ያው እንደሚታወቀው ልዩ አመታዊ ባጀት ዶላር መድቦላቸው ከዛ ዶላር በየወቅቱ እያስፈቀዱ እየተጠቀሙ ነው ያሉት። ግን የተመደበው መጠን ካለው ፍላጎት አንጻር በቂ አይደለም። እንደውም አሁን የሚፈለገውን የፓልም ዘይት ለማስገባት ወደ 1 ቢሊዮን ዶላር ያስፈልጋል በአሁኑ ሰዓት አመታዊ ፍጆታውን በበቂ ሁኔታ ማቅረብ እንዲቻል ማለት ነው። አሁን ተመድቦ ያለው ከግማሽ በታች ነው፣ በጣም ትንሽ ነው። የፋብሪካዎቹን አቅም የሚመጥን አይደለም። የቅባት እህሎችን የሚጠቀሙ ፋብሪካዎችን በተመለከተ ከፍተኛ የሆነ የግብአት እጥረት አለ። እነሱም ጋር እንግዲህ እጥረቱ ከምንድን ነው? ያው ያለው የምርት ማነስም ይመስለኛል። ሀገሪቱ እያመረተች ያለችው ወይም አርሶ አደሩም እያመረተ ያለው በብዛት የብርዕና የአገዳ እህሎች ላይ ነው እንጂ የቅባት እህሎች ላይ ብዙም ትኩረት የሚያደርጉ አይመስለኝም። ሌላ ደግሞ ከአርሶ አደሩ የሚለቀም የቅባት እህል ተሰብስቦ ለፋብሪካዎች ፍጆታ በቂ ነው ብዬ አላስብም። ምናልባት አሁን በታሰበው አቅጣጫ የ commercial farm እና contract farming አገልግሎቶች እየተስፋፉ ከሄዱ የእነሱን ፍላጎት ያሟላል የሚል እምነት አለኝ። ሁለተኛው የኤሌክትሪክ ኃይል አቅርቦት ችግርን በተመለከተ የፌቤላም ቀደም ሲል ገልጾታል። የሌሎችም ፋብሪካዎች እንግዲህ ከግብአት ቀጥሎ ሁለተኛ ችግራቸው የኤሌክትሪክ ኃይል መቆራረጥ ነው። ለምሳሌ እዚያ ያልተገኘው ሸሙ የከፋ ችግር ገጥሞት በየወቅቱ ሪፖርት ሸሙ ድሬዳዋ።
የት አካባቢ ነው የሚገኘው? ድሬዳዋ ነው።
ደብዳቤዎችም ተጻጽፏል ከመብራት ኃይልም ከእኛም ጋር ለሚመለከታቸው አካላት።
እዚያ ያሉት ኃላፊ በነገራችን ላይ ድሬዳዋንም በኃላፊነት እየመሩ ስለሆነ የበለጠ ሰፊ ምላሽ ይሰጡናል ብለን እንጠብቃለን። እሺ ቀጥሉ።
ጥሩ ነው። እንግዲህ ምንድነው እንትኑ ኃይል ማነስ ወይም ማቆራረጥ ብቻም አይደለም። የተወሰነ ጊዜ ከአንድ ሳምንት ላበለጠ ጊዜ ተቋርጦም ነበር ሙሉ በሙሉ። እሱኛው intentionally ነው ከመብራት ኃይል ጋር በነበራቸው አለመግባባት የተቋረጠበት ሁኔታ ነው ያለው። አሁን ግን መስመሩ ተመልሶ ምርት እንደጀመሩ ሪፖርት አድርገውልናል። ይሁንና ቢጀምርም መቆራረጡ ሂደት እንደቀጠለ ነው። አሁን በአጠገቡ የሚያልፍ ሌላ high tension መስመር እንዳለ ገልጸውልናል። የመኪና ተሽከርካሪ መገጣጠሚያና ብረታ ብረት ፋብሪካዎች የሚያልፍ ኃይል አለ፣ መስመር አለ። ከሱ መስመር እንዲቀጠልልን ለ2 ዓመታት ስንከታተል ስናመለክት ቆይተናል። ምላሽ ያላገኘንም ነው የሚሉት። እንግዲህ ሌሎቹም ቢቀርቡ አምራቾቹ በብዛት የሚያነሱት እነዚህን ሁለቱ ችግሮች ነው። እንግዲህ መብራት ኃይልም ሁልጊዜ ዘወትር ተባባሪያችን ናቸው፣ ይሰማሉ፣ ይመልሱልናል ብዬ አስባለሁ።
በተነሱት ነገሮች ላይ ምናልባት አሁን የመጨረሻው ጎላም ብሎ የወጣው የኃይል አቅርቦት ጉዳይ ስለሆነ እሱ ላይ የኢትዮጵያ ኤሌክትሪክ የሚሰጠውን ምላሽ እንሰማና ከምርት ግብአት አንጻር ደግሞ በምርት ገበያ ላይም ደግሞ የተነሳውን address እናደርጋለን። እሺ።
ስሜ ፍቅረ ማርያም አለማየሁ እባላለሁ። የመጣሁት ከኢትዮጵያ ኤሌክትሪክ አገልግሎት ነው። የስራ ኃላፊነቴ በኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚና የድሬዳዋ ስራ አስፈጻሚ ነኝ። እሺ፣ ያው እንደሚታወቀው የኢትዮጵያ ኤሌክትሪክ አገልግሎት highly decentralization ከሰራ አመታትን አስቆጥሯል። ይሄም የተደረገበት ምክንያት ያው አገልግሎቱን ለማሳለጥ ነው። አሁን የሚነሱ ችግሮችን ለመቅረፍ ነው በዚህ መልኩ የተደራጀውና በዋናነት አሁን የተነሱ ችግሮች ትክክለኛ ናቸው፣ የነበሩ ችግሮች ናቸው። አጠቃላይ ያው እያንዳንዱ ላይ አልሄድም። ያው የኃይል አቅርቦትና የኃይል መቆራረጥ ነው የተነሳውና ምናልባት ያው በኢትዮጵያ ኤሌክትሪክ አገልግሎት ከ66 ኪሎ ቮልት በታች የሚያስተዳድር በመሆኑና እንዲሁም የኢትዮጵያ ኤሌክትሪክ ኃይል በዚህ ሀገር እንዳለ ያው ይታወቃልና ሁለታችን ብንገኝ ጥሩ ነው። በተለይ የኃይል አቅርቦትን አስመልክቶ ቅድም substation ኖች ይሰራሉ ተጀምረው የቆመ
ቢያንስ ተመርቶ አየር ላይ ለፋብሪካዎች ከመድረስ አንጻር ያለው
ሲባል የነበረውን እሱ ምላሽ ይሰጣሉ ብዬ አስባለሁ። ይሄ ኃይል አቆራረጥን አስመልክቶ እንግዲህ እንደሚታወቀው ይሄን ክፍል ብቻ የሚያስተባብርና ይህንን የሚከታተል እንደ ተቋም በየክልሉ የ key customer ወይም ደግሞ ቁልፍ ደንበኞችን የሚከታተል አንድ department አለ። እነዚህን ይከታተላል። እንደ ተቋምም በየ region ኑ ከ export industry የኃይል አቅርቦትን ብቻ ሳይሆን በየጊዜው መድረክ ይኖረናል። ችግሮቻችንን እንነጋገራለን፣ በዛው ልክ እንፈታለን ማለት ነውና የኃይል አቅርቦቱ እንግዲህ የኃይል መቆራረጡ በሁለት መንገድ ማየት ይቻላል። አንደኛው unplanned የሆነ interruption እና planned የሆነ interruption ነው። ይሄም planned የሆነ interruption ከ72 ሰዓት በፊት ለደንበኞቻችን especially እነዚህ export industry እና አምራቾችም የሚነገራቸው ነው የሚሆነው ማለት ነው። እሱ ብዙ ጉዳት አያመጣም ብለን እናስባለን፣ ቀድመን ስለምናውቀው ማለት ነው። ይሄ unplanned interruption አሁን ባለፈ ጊዜ አንድ የመጨረሻ ተናጋሪ እንዳነሱት የሸሙን በደንብ አውቃለሁ case ኡንና እንግዲህ አሁን ቴክኖሎጂ ተጠቃሚም ነው ይሄ ተቋምና SCADA center አለን። በቀን ስንት ጊዜ እንደሚቆራረጥ በወርም ይታወቃል። የተመዘገበ ይሄ ሰው ጣልቃ የማይገባበት ጠቅላላ የሚነገር ነገር ስላለ በሱ መነጋገር ይቻላልና ምናልባት ከሸሙ የሰማሁት ከዚህ በፊት በደብዳቤም ቅሬታ አቀረቡ። ደብዳቤም ስላየሁት በ4 ወር ወደ 70 ጊዜ ነው የተባለው፣ ግን እኛ ጋር record ሆነ ያለው 24 ጊዜ ነው። እሱም ጥሩ ነው ማለት አይደለም፣ ግን ያው ከአቅም በላይ በሆኑ ጉዳዮች መብራት እንደሚቆራረጥ ይታወቃል። ለዚሁም መፍትሄ ምንድን ነው? አብዛኛው dedicated line እንዲሆን እያረግን ነው። እሱም ካልተቻለ ደግሞ ሌላ አማራጭ መስመርም ከሁለት መስመር እንዲጠቀሙ ለማድረግ ሙከራ እየተደረገ እና በዚህ አይነት ምላሽ እየሰጠን ነው ማለት ነው። Specifically
እየፈጠናችሁ ነው ካለው ችግር አንጻር?
ልክ ይሄን ችግር ስናነሳ ይሄም ተቋም ከተለያዩ እቃዎችን የሚያስመጣው የሚፈልገውን ያህል እንዳይራመድ እሱን የሚይዙት ነገሮች አሉ። ያ ሁላችንም በምናውቀው መልኩ ማለት ነው። አብዛኛውን እቃ 60% ከውጪ ነው የሚያስገባው። ያን ለማስገባት ደግሞ ምን አይነት ፈተና እንዳለ ያው መግለጽ ብዙ አስፈላጊ አይሆንም፣ ይታወቃል። Specifically የሸሙን ለማንሳት ያው እንደዚሁም አገልግሎት እየሰጠን ተቋሙ የሚቸገርባቸው የዚህ የኤነርጂ አዋጅ 810 213 ላይ እንደተገለጸው በዛ መልክም እንቸገራለን። ሸሙ ላይ ያገኘነው እሱን ነው። እሱን ስናገኝ ሳምንት የተባለው ምናልባት የ reporting ስህተት ሊሆን ይችላል። 2 ቀን ነው እኔ የማውቀው የተቋረጠው ማለት ነው። ይህንኑ ግምት ውስጥ በማስገባት ሂሳቡን የዚህ ሜትሩ ላይ ተሰናክሎ የነበረውን ሂሳብ በጊዜ ሂደት እንከፍላለን ስሉ ተመልሶ ወዲያው ተቋርጧል። የተለየ ያለመግባባት አይደለም፣ case ኡ specifically ይሄ ስለሆነ ማለት ነው። እና ቀጣይም ያው እንደ ሀገር ማሰብ ስለሚኖርብን ተግባብተን መስራት እንዳለብንና የተጠቀሙበትም ደግሞ መክፈል እንዳለባቸው በዚሁ አጋጣሚ እያስተማርን ነው የምንሄደው ማለት ነው።
ሀማሬሳም አካባቢ የሀማሬሳም ጉዳይ አለ። በኃይል አቅርቦት ምክንያት እንደዚሁ ስራ ተስተጓጉሎ የነበረበት ጊዜ ነበር።
አዎ፣ ተመሳሳይ ነው። ይሄ የዚህ ኃይል መቆራረጥ ተመሳሳይ ነው። አብዛኛው የእኛ መስመሮች including አዲስ አበባ በጣም ያረጁ መስመሮች ናቸው። በአሁኑ ሰዓት ግን ያው ወደ ኮንክሪት እየቀየርናቸው ነው። Even
ምናልባት የዚህ ያረጁ መስመሮች የሚለው ብዙ ጊዜ በተደጋጋሚ እየሰማ ነው ምላሽ ስለሆነ መቼ ነው የሚቆመው ይሄ ጉዳይ?
Fact ስለሆነ ነው ሁሌ የምናነሳውና
እየቀየራችሁም ከሆነ በቀየራችሁበት የመጣውን ለውጥ እኮ ማሳየት አለባችሁ።
Exactly። አሁን እሱ አብዛኛው በመጀመሪያ ስምንት ከተሞች፣ ትልቅ ከተሞች ላይ በኮንክሪትና በ composite ተቀይረዋል። አብዛኛው መንስኤ የሚሆኑትን Of course፣ ምንም ጥያቄ የለውም።
በዛ የመጣ ለውጥ አለ።
ከዛ ቀጥሎ ደግሞ አሁን ስድስት ከተሞች የሚባሉ እየተሰሩ በአሁኑ ሰዓት even ወደ ሀረር ላይ እየተሰራ ነው። አሁን ስድስቱ ከተሞች including አመሬሳ ችግሩን ይፈታል ማለት ነውና የእሱም በዚህ የሚፈታ ይሆናል ማለት ነው።
ጥሩ።
አመሰግናለሁ።
እንግዲህ ምናልባት እዚሁ ኤሌክትሪክ አገልግሎት ላይ ኤክስፖርት ላይ አሁን ቀደም ቃሉንም ስለተጠቀሙት ነው። አምራቾቹ exporter ኦች ሲሆኑ ነው ቅድሚያ የሚሰጣቸው። ነገር ግን import substitute የሚያደርጉት ምን ያህል ትኩረት ይሰጣቸዋል ነው። አሁን ሚዛኑ ጥያቄው ይሄ ስለሆነ ነው። ከዚህ በፊት የነበረው የፖሊሲ አቅጣጫ ኤክስፖርት ለሚያደርጉት ቅድሚያ እንዲሰጡ ሊጠይቅ ይችላል። እነዚህ አሁን የሀገር ውስጥ ናቸው። አምርተው ለሀገር ውስጥ ተጠቃሚ ብቻም ሊያቀርቡ ይችላሉ። ምናልባት ከዛ አንጻርም ጉዳዮች ቸል እየተባለ እንዳይሆን በጨርቃጨርቅ ምናልባት ይሄ ርዕሱም ባይሆን የጨርቃጨርቅ ዘርፍ ላይ ያሉ ሰዎች ይህን ጉዳይ ከዚህ ቀደም አንስተውታል። ላኪ ካልሆንክ ቅድሚያ አንሰጥም ተብሎ ከአንድ ዓመት በላይ ወረፋ የተጓተተበት ደንበኛ አለ። ይህን እንዴት ነው የምታዩት?
ምናልባት ቅድም ያው exporter ኦችን ያነሳሁት አጠቃላይ ኢንዱስትሪ customer የምንላቸው import የሚያደርጉ፣ ኤክስፖርት የሚያደርጉ፣ የሀገር ውስጥ አምራቾችም በተመሳሳይ ሁኔታ ነው የሚደገፉት። እንደውም በአሁኑ ሰዓት even እቃ እንኳን የምንገዛው የሀገር ውስጥ ለማበረታታት አሁን አብዛኛውን እቃ የምንገዛው ከሀገር ውስጥ አምራቾች ናቸው፣ የእኛን ኢንዱስትሪ በሚመለከት ማለት ነውና እነሱንም በዚሁ መልኩ ነው የምናበረታታው።
መመሪያዎቹን ብታያቸው ጥሩ ነው። Exporter ኦች የሚለውና ለሀገር ውስጥ ደግሞ የሚያቀርቡ import substitute የሚያደርጉ ተቋማት ይለያያሉና ያለውም ድጋፍ በዛ ደረጃ ክፍተት አለ። እሱን እናንተ ብትወስዱ ጥሩ ነው። አሁን እዚህ ከሪችላንድ የተነሳ ጥያቄ አለ። አኩሪ አተርን በተመለከተ ከምርት ገበያው በቂ ምርት እየገባልን አይደለም፣ ለመገበያ ቤት ሄደን አላገኘንም ተብሎ የተነሳ ነገር አለ። በዚች specific ጉዳይ ላይ ምርት ገበያው
በረከት መሰረት እባላለሁኝ። በኢትዮጵያ ምርት ገበያ Chief Market Operation Officer ነኝ። በምርት ገበያው እንግዲህ ከዚህ ከአቀነባባሪዎች ጋር ተያይዞ ያለውን የምርት አቅርቦት ሂደት ለማሳለጥ እንደዚሁም በተለየ መስኮት መገበያየት የሚችሉበትን እድል ለመፍጠር ካለፈው ዓመት ጀምሮ special window ወይም ልዩ የግብይት መስኮት ብለን ለአኩሪ አተር ጀምረናል። በዚህ ዓመት ደግሞ ሰሊጥንም ወደዛ ሂደት የማካተት ስራ ሰርተናል። እስካሁን ድረስ በነበረው ሂደት እንግዲህ ወደ 32 የሚደርሱ የዘይት ፋብሪካዎች ግብይታቸውን እንዲፈጽሙ በእኛ በኩል ተልኮልን የግብይት platform ኡን አዘጋጅተን ግብይት እያከናወኑ ይገኛሉ። ወደ 490 ሺህ።
ይህን ዝርዝር ወደ እናንተ የሚልከው ማን ነው?
ንግድና ቀጠናዊ ትስስር ሚኒስቴር። ወደ 490 ሺህ ኩንታል አካባቢ ግብይት ተፈጽሟል እስካሁን ባለው ሂደት።
በዋናነት እንግዲህ ከአቀነባባሪዎች ጋር ተያይዞ ያለውን የምርት አቅርቦት እጥረት ለመፍታት ካለፈው ዓመት ጀምሮ አቅራቢዎቹ ወይም አምራቾቹ ምርቱን ለነሱ መሸጥ የሚችሉበትን እድል ከ exporter ኦቹ በተለየ import ን substitute ማድረግ ስለሚያስችል፣ እንደዚሁም ደግሞ ኤክስፖርት ተደርጎም ዶላር ስለሚገኝበት የዚህ የ agro processing ስራው ላይ የሚሰራው ስራ dual benefit እንዳለው ታሳቢ በማድረግ እንግዲህ በንግድና ቀጠናዊ ትስስር ሚኒስቴር አማካኝነት ባለው የዋጋ አማካሪ ቦርድ አማካኝነት ከመደበኛው ገበያ ለኤክስፖርት ገበያ set ከሚደረገው ዓለም አቀፍ ገበያ ዋጋ $20 በቶን ወይም $2 በኩንታል incentivize ሆኖ አቅራቢዎቹ ወይም አምራቾቹ ለእነሱ መሸጥ የሚችሉበትን እድል አመቻችተን ያለፈውን አንድ ዓመት በዛ ሂደት እየሄድን የነበረበት ሁኔታ
ባጭሩ እንግዲህ ምናልባት ተመልካቾቻችን አሁን አንዳንዴ ቴክኒካዊ ቋንቋዎች ስንጠቀም ግራ እንዳይገባ ነው። ስለዚህ ምርት ገበያው ለፋብሪካዎቹ ግብአት የሚሆን ግብይት መድረክ አመቻችቷል።
አመቻችቷል። ይልቁንም ፋብሪካዎቹ በሚፈለገው መንገድ አልተጠቀሙበትም።
አልተጠቀሙበትም። እሱን አሁን ነጥቡ ምናልባት ቀደም ሲል እኛ ባደረግነው ምርመራና research አሁን የምግብ ዘይት እንዲያመርቱ እድል ተሰጥቷቸው አኩሪ አተር እንዲገበዩ ፈቃድ ከተሰጣቸው 14 ኩባንያዎች አሉ። ከነዚህ መካከል አሁን ምርት ሊቀርብልን አልቻለም የሚለው የሪችላንድ የምግብ ዘይት አምራች ነው። እነሱን በተመለከተ እስቲ ማሳያ ነገር አቅርቦልን። በቂ ምርት የለም፣ በቂ ግብይት የለም ነው የተባለውና እንዴት ነው ይሄን የምታዩት?
ሪችላንድን በተመለከተ እንግዲህ ከመጀመሪያም ጀምሮ ግብይቱ በሚከፈትበትም ሰዓት ጀምሮ ብዙ ምርት ሲገዙ የነበረው እነሱ ነበሩ። ነገር ግን በመሀል ላይ ምርቱም እየቀረበ መግዛት ሳይችሉ እየቀሩ የእነሱን የመድረክ ወኪልም በምን ምክንያት ነው ይሄን ያህል ሺህ ኩንታል እየቀረበ በገዢ side ግን ምርት ግብይት እየፈጸማችሁ አይደለም የሚሉትን ነገሮች ስናነሳ በተወሰኑ ቀናቶች ውስጥ ከፋይናንስ አቅርቦትም አንጻር በቂ ፋይናንስ ሳይኖራቸው ቀርቶ balance የለንም፣ መግዛት የምንችለው quantity ይሄን ያህል ምርት መጠን ብቻ ነው እያሉ surplus እየሆነ ምርቱ ከገበያ ሲወጣ የነበረበት ሂደት ነበረ። ከዛም በኋላ በዚህ ዓመት ደግሞ በነበረው በተለይ የውል እርሻ አሰራር ተግባራዊ ከተደረገ በኋላ በእኛ መስሪያ ቤት በ corporate communication አማካኝነትም ፋብሪካዎቹ ነው ትልልቅ performance ያላቸውን communicate ስለምናደርግ ምርት እየገዛችሁ አይደለም፣ እኛ ጋር በጣም በቂ ምርት አለ፣ መጥታችሁ ግዙ ተብሎ ሲጠየቅ አይ ለጊዜው አሁን በ contract farming አማካኝነት ከታች የምንፈልገውን ያህል ምርት እያገኘን ስለሆነ ምርት ገበያ ላይ መጥተን ልንገዛ የምንችልበት አስገዳጅ ሁኔታ ሲኖር መጥተን እንገዛለን የሚል ምላሽ ተሰጥቶናል።
ስለዚህ አማራጭ ገበያ ነው።
አማራጭ
አኩሪ አተሩ በአስገዳጅነት በምርት ገበያ ብቻ የሚገበያይ ሳይሆን ከአርሶ አደሮችን በቀጥታ ምርቱን ማግኘት የሚችሉበትን እድል በመጠቀማቸው እንጂ እናንተ ጋር አቅርቦቱ አለ ነው።
እንደ አሰራር ምንድን ነው፣ ከግብይት አንጻር በምርት ገበያው ብቻ እንዲገበያዩ ነበረ ንግድና ቀጣናዊ ትስስር ሚኒስቴር push እያደረገ የነበረው። ግን ከዚህ ከውል እርሻ ጋር ተያይዞ አተገባበሩ ላይ በትክክል ምርቱን ሳያመርቱ ወይም ደግሞ ምርቱን እንዲያመርቱ ከመደገፍ ጋር ተያይዞ በተቀመጠው መርሃ አግባብ ሳይሆን ነገር ግን እንዲሁ በመደበኛ ገዢነት በደንብ ስለሚፈቅድልን ከታች ሄደን ምርቱን ብንገዛ የተሻለ ይሆናል የሚለውን አሰራር ተግባራዊ ማድረግ ዝንባሌዎች አሉ። በሱ ሂደትም ውስጥ የተወሰኑ የህገ ወጥ ግብይቶች እንዲፈጸሙ ምክንያት ሆኗል። በጣም ብዙ አኩሪ አተር ተመርቷል። አቀነባባሪ ፋብሪካዎች አላገኘንም እያሉ ነው። ግን የተለያዩ አካላት ደግሞ ግብይቱን እንዳከናወኑ እንደው ሲያልፍም ስሙን ሁሉ ቀይረው ወደ ውጭ በህገ ወጥ መንገድ እንደላኩ የሚሰሙ ወሬዎች አሉ። እንግዲህ ምናልባት
ጥሩ እንግዲህ ያው የጎን ብዙ ጉዳዮች ይኖራሉ። አሁን ዝርዝር ያለውም በሱ ደረጃ እንመለከተውም። ከሀገር ውስጥ ዘይት አምራቾች ጋር በተመለከተ አንዱ ነገር የግብአት እጥረት ነው። የግብአት እጥረቱ የመጣው ደግሞ በሀገር ውስጥ እንኳን የሚመረተው መጠኑ አነስተኛ ነው፣ ያለውም ደግሞ በአብዛኛው ለኤክስፖርት በመላኩ ምክንያት ነው የሚል ነው። በነገራችን ላይ የንግድ ሚኒስቴር በዚህ ጉዳይ ላይ የሚመለከተው እሱም ስለሆነ ያለውን የፖሊሲ አቅጣጫ ማብራራት ነበረበት። የንግድ ሚኒስቴር ተወካይ እንደሚገኙ ተወክለው ቃል ከገቡ በኋላ እዚህ አልተገኙም። እንግዲህ ተመልካቾቻችን ለሚኒስቴሩ ጽፈን የነበረውን ደብዳቤ በዚህ እንትን ውስጥ የምናሳይ ይሆናል። ስለዚህ ጠርተናቸው ያልመጡና ለምላሽ ክፍተት የፈጠሩ አካላት ኃላፊነት ሊወስዱ ይገባል። ሪችላንድ ቀደም ሲል በተነሳው ላይ ሀሳብ ካለ እዙ እሱን ገለ ነው እንለፍ።
ያው አኩሪ አተርን በሙሉ እኛ ስለምንጠቀመው ወደ 1.5 ሚሊዮን ኩንታል እንፈልጋለን። ፍላጎታችን በአመት 1.5 ሚሊዮን ኩንታል ነው ብያለሁ። ከዛ ውስጥ እንግዲህ 113 ሺህ በኢሴክስ በኩል last year ገዝተናል። እነሱ ያገበያዩት 490 ሺህ ነው። Almost ለ32 factory ዎች ማለት ነው። እዚህ ውስጥ 23% almost ሪችላንድ ነው የገዛው። የፋይናንስ ችግሩም እንዳለ ሆኖ ግን መግዛት እየፈለግን ያልገዛንበት ወቅት ነበር። የለም ተብሎ፣ ምርቱ የለም ተብሎ ማለት ነው። የፋይናንስ ችግርም ቅድም ከችግሮች አንዱ የፋይናንስ ችግር ነው ብዬም ገልጫለሁኝ። ከዛ በተጨማሪ ግን 23% ኡን ከ32ቱ factory ዎች 23% ኡን ሪችላንድ absorb አድርጓል። እንግዲህ ከዛው competition ነው፣ special window ም ሆኖ እነዚህ 32ቱ ሰዎች ጋር compete አድርገን ነው የምንገዛው እንጂ ሌላ እንትን favor ተደርጎም አይደለም። ስለዚህ በዛ ምክንያት ምርቱን ማግኘት አልቻልንም። ከ314 ሺህ አምና process አደረግን ካልነው ሌላውን ከገበሬዎች የሰበሰብነው ነው፣ ወደ 200 ምናምን ሺህ ኩንታል ማለት ነው። በዛ መልኩ ነው። ይሄ እንዳለ ሆኖ ግን እኔ ንግድ ሚኒስትርም ቢኖር ጥሩ ነበር። ያሉትን ችግሮች ዶላር ይሰጣል። ከዚህ ላይ ደግሞ ጥሬ እቃው ወደ ኤክስፖርት ይደረጋል እና contradict
ለምሳሌ እናንተ እየፈለጋችሁት ወደ ውጭ ኤክስፖርት የተደረገ የምርት አይነት
አኩሪ አተር አሁን ኤክስፖርት ይደረጋል። እኛ ምርቱን እንፈልገዋለን። Maybe ECX last year ያገበያየውን መጠን ቢነግረኝ ደስ ይለኛል። እንግዲህ
ስለዚህ እናንተ መግዛት እየቻላችሁ ተከልክሎ ወደ ውጭ እንዲላክ የተደረገ ምርት አለ።
አዎ፣ ban መደረግ አለበት ይሄ። ምክንያቱም ዘይት እናመርታለን፣ import substitute ያደርጋል፣ plus import ም ያደርጋል። Protein powder ኡን export በማድረግ የውጭ ምንዛሬም ያመጣል፣ import ም substitute ያደርጋል። Dual advantage ነው ያለው።
ምናልባት እንግዲህ በኋላ የመፍትሄው አካል አድርገን እናነሳዋለን። ከግብይት ስርዓቱ ጋር ተያይዞ እንደ ምርት ገበያ ባለ ተወዳዳሪዎች ምርቶቻቸውን አምጥተው አወዳድረው በጨረታ የሚሸጡበት አግባብ ነው የሚመቸው ወይስ ከእያንዳንዱ ገበሬ ጋር በአካል ተገናኝቶ ቀደም ሲል የነበረው ደላሎች፣ እሴት የማይጨምሩ ደላሎች ያሉበት ገበያ ነው የሚያዋጣው? የትኛው ነው ለሀገር የሚጠቅመው?
እንግዲህ ለሀገር የሚጠቅመው ገበሬውን መጠቀም መቻል አለበት። በመሀል broker
ምርት ገበያ የሚቀርበው ከገበሬው የሚመጣው ምርት ነው አይደል? ከገበሬው የሚመጣው ምርት ነው አይደል? ለምርት ገበያው የሚቀርበው።
አዎ፣ no፣ አሉ፣ አቅራቢዎች አሉ ይመስለኛል።
እኮ የገበሬዎች ምርት ምርት ገበያ አይደርስም?
ከሌላ ሰብሳቢ አላቸው።
እኮ ዞሮ ዞሮ የገበሬው ምርት ሂደቱ ነው እንጂ የሚለያየው የገበሬው ምርት ነው ምርት ገበያውም የሚመጣው።
መሀል ላይ አለ፣ መሀል ላይ broker
ስለዚህ ለእናንተ አሁን ህገወጥ ተብሎ የተጠቀሰ የግብይት ሂደት አለ። እንግዲህ ቀደም ሲል ለዛ ነው ዘርዘር ያለውን ነገር የጎን ታሪኮች ብዙ ስለሚኖሩት በሚል ነው። እናንተ ቀጥታ ከገበሬው ጋር ሄዳችሁ መግዛቱ አግባብ ካልሆነ የሀገሪቱን ህግ መከተል አለባችሁ። ለምንድን ነው ያን የምታደርጉት ማለት ነው?
ያን ወደ contract farming የገባንበት ምክንያት አንደኛው ገበሬውን መለወጥ መቻል አለበት። አሁን ከዚህ በፊት በበሬ እያረሰ ነው። እንግዲህ ቅድምም እዚህ ኢንዱስትሪ ሚኒስቴር ያነሱት አለ፣ በበሬ እየታረሰ እንዴት ፋብሪካዎችን ይመግባል የሚል። ይሄ ግን በ contract farming ስንጀምረው ኩታ ገጠም እየሆነ በትራክተር በ mass እንዲያመርቱ ያደርጋል። ይሄን modality ነው እኛ ምክንያቱም ዘላቂነት መቀጠል መቻል አለበት።
አዎ፣ አሰራሩን ወደ ህጋዊነት አምጥቶ በጸደቀ አግባብ ነው መሄድ ያለባችሁ የሚለው ነው አንዱ መነሻው። ምርት ገበያው ምርት ይዤ አምጥቼ በሳምንት 3 ቀን የግብይት መስኮት ተከፍቶ መጥቶ የሚገዛ ጠፍቶ ቀኑን ቀነሰን ወደ አንድ አውርደነዋል የሚል መረጃ አለ።
እሱን ደግሞ እያየኸው ነው። ከ32 ፋብሪካዎች 23% መግዛት ማለት፣ በ competition መግዛት ማለት ትልቅ ነገር ነው አደለ? ይሄ ከ490 ሺህ ኩንታል 113 ሺህ almost ወደ
የመግዛት አቅም ካላችሁ እዛ ጋር የቀረበውን ለምንድን ነው የማትገዙት?
ሁሉም መግዛት competition ነዋ። ሌላውም ይገዛላ። የፈለግነውን እኮ አናገኝም፣ ሌላውም ይገዛል።
ስለዚህ የምትገዙት በቂ አለመሆኑ ነው እንጂ fairness ኡ ሁሉም ጋር ተመጣጣኝ መሆን አለበት። አንዱ ገንዘብ አለኝ ብሎ ጠቅልሎ ሄዶ ከገበሬው ላይ ብቻውን መግዛት የለበትም። ስለዚህ ምናልባት fairness ን ነው የሚያሳየው፣ አወዳድሮ አጫርቶ ሌላውም እንደ አቅሙ እንዲገዛ የሚያስችለው ነው። ስለዚህ የግብይት ስርዓቱ ላይ የሚነሳውን ነገር እናነሳለን። ዋናው ጥያቄ እነሱ ቀደም ሲል ያነሱት ምርት አቅርበን ነገር ግን በበቂ ሁኔታ ያለመገበያየት ሁኔታ አለ የሚለውን ይወሰድ። ምናልባት እሱ ላይ መልስ ካላችሁ።
No፣ በዛ እኮ 20% efficiency ያችን ነው last year የሰራነው። የፋይናንስም ችግር ብቻ ሳይሆን የአቅርቦት ችግር በመኖሩ ምክንያት Even እነሱ ጋር deal አድርገን እኮ መጋዘን ተሰጥቶ በ free ከኛ ገብቶ እንድንገበያ ያለው ምርት ያ ሁሉ እኛ ሂደናል ከእነሱም ጋር የተሻለ ለማግኘት ብለን ማለት ነው።
አለን። አሁንም መከራከሪያችሁ እሱ
እና communicate አድርገን more approach አድርገናቸዋል። እና ግን ምርቱ የለም።
ጥሩ፣ በቃ እሱን እንውሰድ እንደ መልስ። ምርት ስለሌለን እንጂ መግዛት ሳንፈልግ ቀርተን አይደለም የሚለው እንደ ምላሽ እንውሰድ። የኦሮሚያ ምርጥ ዘር ድርጅት አንድ ተሞክሮ አለው። እስቲ እሱን ደግሞ እንስማ።
አመሰግናለሁ። ሁንዴ ዱብሬ እባላለሁ። ከኦሮሚያ ምርጥ ዘር የዘር ብዜት እና ስርጭት ዳይሬክተር ነኝ። ኦሮሚያ ምርጥ ዘር ኢንተርፕራይዝ ከምርምር የሚወጡ የተሻሻሉ ምርጥ ዘሮችን በማባዛት ለአርሶ አደሩ ለተጠቃሚ የማቅረብ ነው ዋና ተግባሩ። በዋናነት ትኩረት አድርገን የምንሰራባቸው የምግብ ሰብሎችን ለምሳሌ ስንዴ፣ በቆሎ፣ የቢራ ገብስ በእነዚህ ላይ ነው ከፍተኛ ትኩረት የምንሰጠው። በሌሎችም የቅባት ሰብሎችም ላይ እንደ ሰብል ፈረቃ የምንጠቀማቸው አሉ። ለምሳሌ ጎመን ዘር፣ ተልባ፣ አኩሪ አተር እነዚህን የመሳሰሉትንም እናመርታለን። ቀደም ሲል አማሬሳ ዘይት ፋብሪካ የአርሲና ባሌ እርሻ ልማት ድርጅቶች በነበሩበት ወቅት በአብዛኛው ያመርቱ ነበር። በብዛት ሙሉ በሙሉ ምርቱን ከዛ ነበረ ሲያገኝ የነበረው። እነዚህ እርሻዎች ወደ ኦሮሚያ ምርጥ ዘር ከተላለፉ በኋላ የመሬት ሽፋን በተወሰነ ደረጃ ቀንሷል። ሆኖም ለሰብል ፈረቃነት የምንጠቀማቸውን area እስከ ከ2000 እስከ 3000 ሄክታር የሚሆን ለዚህ አገልግሎት እንዲውል እያደረግን ነው። በአመትም ከ25 ሺህ እስከ 30 ሺህ ኩንታል እየተመረተ አማሬሳ እንደዚሁም አዲስ ሞጆ ዘይት ፋብሪካ በብዛት ይወስዳሉ። ሲወስዱም በገበያ በጨረታ ነው ምርቱን እያሸነፉ የሚወስዱት ማለት ነው። አሁን መሬት ማስፋት ላይ ብዙ ትኩረት ላንሰጥ እንችላለን። ነገር ግን ፍላጎቱ ካለ፣ ስርጸቱ ካለ እነዚህን የተሻሻሉ ዘሮች በዘር ደረጃ አምርቶ ለተጠቃሚው የሚደርስበትን ሁኔታ ማመቻቸት ይቻላል በኢንተርፕራይዛችን። ከዚህም ባለፈ ሌላ አንድ ጥሩ ተሞክሮ አለ ብዬ መጥቀስ የምፈልገው የቢራ ገብስን እንውሰድ። የቢራ ገብስ በአብዛኛው ከውጭ ነበር ግብአቱ ይገባ የነበረው። በአሁኑ ሰዓት በአብዛኛው በሀገር ውስጥ ምርት ተተክቷል። ይሄ ሊሆን የቻለው የሚመለከታቸው አካላት በጋራ የጋራ መድረክ በመፍጠር የኮንትራት ውል በመግባት አርሶ አደሮችን በማህበር በማደራጀት በዩኒየኖች እና በመሰረታዊ ማህበራት አማካኝነት በቂ ምርት እንዲሰበሰብና ለፋብሪካዎች ግብዓት እንዲሆን እየተደረገ ነው። ስለዚህ ይህንን እንደ ጥሩ ተሞክሮ ወስዶ ይህንንም የዘይት ግብአቶችን ማቅረብ ይቻላል የሚል እምነት አለኝ።
አሁን እንግዲህ አዋጭ ነው ወይ ነው ገበያ። አሁን እናንተ እግረ መንገዳችሁን ያመረታችሁት ምርት በሀገሪቱ በአሁኑ ሰዓት ባለው ደረጃ ሁለተኛ ግዙፍ ዘይት አምራች ለሆነ ፋብሪካ ግብአት መሆን ችሏል። ይሄም ማምረቱ ያዋጣል ወይ? እናንተስ አሁን እንደ ምርጥ ዘር አቅራቢ የቅባት እህል ዘሮችን ለአርሶ አደሩ በማቅረብ ላይ ያለው ሁኔታ ምን ይመስላል?
ከአዋጭነት አንጻር እንግዲህ አዋጭነት አንዱ ምርታማነት ነው። በምርታማነት ደረጃ በባህሪያቸው ከሌሎቹ ሰብሎች ጋር ተወዳዳሪ አይደሉም። ዝቅ የሚልበት ሁኔታ አለ። ሆኖም እነዚህን ግብአቶች ከውጭ ከማስገባት እዚህ ላይ invest አድርጎ ምርታማነታቸው እንዲሻሻል፣ በተወሰነ ደረጃ ምርታማነታቸው ጥሩ የሆኑ ዝርያዎችም አሉ። እዛ ላይ invest ማድረግ ይፈልጋል። ከዋጋም አንጻር ተወዳዳሪ የሆነ ዋጋ ገበሬው እንዲያገኝ ማድረግ የሚቻል ከሆነ attractive እንዲሆን ማድረግ ይቻላል። ምንድን ነው አሁን competitive የሆነ advantage ን ሊያይ ይችላል አርሶ አደሩ። ስንዴን ቢያመርት ይሻለዋል ጎመን ዘርን ከማምረት። ለዛ በቂና የተሻለ ዋጋ compensate ሊያደርግ የሚችል ነገር ከተፈጠረለት እና extension ኑም ወደዛ push ካደረገ ሊሆን ይችላል የሚል እምነት አለኝ።
ጥሩ። የግብርና ሚኒስቴርም ከፍተኛ አመራሮች እዚህ ስላሉ ግብርና ሚኒስቴርና የግብርና ትራንስፎርሜሽን ኤጀንሲ ስራ ኃላፊዎችም አሉ። እንግዲህ አንዱ የግብአት ጉዳይ ስለሆነ የእርሻ ጉዳይ ነው። በኋላ በዝርዝር የምናየው ሆኖ አሁን ግን እንደ እጥረት ያለውን ነገር በሀገሪቱ ውስጥ ምን ያህል የቅባት እህል እየተመረተ ነው? ይሄ ከአጠቃላይ ምርት ውስጥ ምን ያህሉን ይይዛል? ምንድን ነው እዛ ምርት ላይ የሚታየው ችግር የሚለውን እናንተም ደግሞ እንደ ዘርፍ ያለውን ችግር እንድታነሱልን ነው። ሚኒስትር ዴኤታው ዶክተር መለሰ ለሳቸው እድል እሰጣለሁ።
እሺ፣ አመሰግናለሁ። መለስ መኮንን ነው የሚባለው። በግብርና ሚኒስቴር የእርሻና ሆርቲካልቸር ዘርፍ ሚኒስትር ዴኤታ ነኝ። በመጀመሪያ በቅባት እህሎች እሴት ሰንሰለት ላይ የሚመለከታቸውን አካላት ሁላችንም በዚህ መልኩ ተገናኝተን ያሉትን ችግሮች እንድናይና ለወደፊት መፍትሄ ሊሆኑ የሚችሉ ነገሮችን እንድንነጋገር መድረኩ መመቻቸቱ በእኔም በኩል እጅግ በጣም ማመስገን ነው የምወደው። እንግዲህ እንደ ሀገር ስናስብ የቅባት እህሎችን ለማምረት ሀገራችን በ agro ecology ም ቢሆን፣ በመሬትም ቢሆን፣ በውሃም በሰው ኃይልም በቂ potential ያለንና አይደለም ለ import substitution ብቻም ሳይሆን ለኤክስፖርትም መሆን የሚችል ትልቅ potential ያለው ሀገር ነው ያለን። ይሄ potential እያለን ግን ቅድም በርካታ ተናጋሪዎች እንዳነሱት በተለይ በቅባት እህሎች በኩል በቂ ምርት አምርተን ለኢንዱስትሪ ግብአትም ለኤክስፖርትም ሊሆን በሚችል መልኩ ተመርቷል ብለን አንወስድም። ለእነዚህም ምክንያቶች አሉ። የመጀመሪያው አሁን ከኔ በፊት ከኦሮሚያ ምርጥ ዘር የተናገሩት ተናጋሪ እንዳነሱት ከሌሎቹ ሁሉ ሰብሎች ስናይ የቅባት እህሎች በራሳቸው በተፈጥሮ በባህሪያቸው ምርታማነታቸው በጣም አነስተኛ ነው። በአብዛኛው ትንሽ የተሻለ ምርታማ ነው ብለን የምናስበው soybean ወይ አኩሪ አተር ነው። እሱ እስከ 24 ኩንታል በሄክታር ሊሰጥ የሚችለው እሱ ነው። ከዛ ውጭ ግን ሌሎቹን ስናስብ ከ3 ኩንታል እስከ 12 ኩንታል እንደዚህ የሚሰጡ ናቸው። ለምሳሌ ሰሊጥን ብንወስድ አሁን practically አርሶ አደሩ ወይንም ሰሊጥ ላይ የተሰማሩ ባለሀብቶች እያገኙት ያሉት 3 ኩንታል በሄክታር፣ 4 ኩንታል በሄክታር ነው። ግን potential ኡ 8 ሄክታርም ከዛም በላይ ማግኘት የሚችሉበት እድል እንዳለ ይታወቃል። በዛ ልክ ስላልተሰራ ነው። ኑግን ብንወስድ እንደዚሁ በጣም አነስተኛ ከ8 ኩንታል እስከ 12 ኩንታል ባለው range ነው የሚገኘው እና በጣም እንደ ሀገር እየተመረቱ ያሉት የመጀመሪያው ሰሊጥ ነው በስፋት እየተመረተ ያለው፣ ሁለተኛው ኑግ ነው። በሶስተኛ ደረጃ አኩሪ አተር ነው እየተመረተ ያለው። እስካሁን ድረስ እስከ ባለፈው አመት ድረስ ባለው ከ705 ሺህ ሜትሪክ ቶን በላይ እንደ ሀገር አልተመረተም። ግን potential ከዛ በላይ potential ያለን።
ለምንድን ነው ያልተመረተው?
ያልተመረተው ቀደም ብሎ እንደገለጽኩት አንደኛ ምርታማነታቸው አነስተኛ ስለሆነ አርሶ አደሩ እነሱን ከማምረት ይልቅ ሌላ የምግብና ሌሎች ሰብሎች አዋጭ አይደሉም ተብሎ ስለሚታሰብ፣ ሁለተኛ በእነዚህም ላይ የተሻሻሉ ቴክኖሎጂዎች ብዙ አልተሰራበትም። ልክ እንደ ሌሎቹ ሰብሎች improved የሆኑ variety ዎች ኖረው የተሻለ ምርታማ እና ምርት መስጠት የሚችሉ ሰብሎች የተሻሻሉ ዝርያዎች ብዙ የሉንም። እሱ ነው አንዱ። በአጠቃላይ ግን አሁን በተለይ ዛሬ ከምንነጋገርበት ሀሳብ ጋር ተያይዞ መንግስት የዘይት ፋብሪካዎችን እንደ ሀገር በማስፋፋት ከውጭ የሚገባውን ዘይት ለማስቀረት እየተሰራ ያለውን ስራ እጅግ በጣም ጥረቱን ማመስገን መንግስትን ብቻ ሳይሆን በዚህም ላይ እየተሰማሩ ያሉ ባለ ሀብቶችም ጭምር ሀገራዊ ፋይዳውን ተመልክተው እየሰሩ ያሉት በጣም ትልቅ ምስጋና ነው ያለን። እዛ ላይ ግን መታየት የነበረበት ዋና weak link ወይም መሰረታዊ miss ያደረግነው ያጣነው ነገር አለ ብዬ አስባለሁ። ይሄ ምንድነው? በጥናት ላይ ይታያል። በተለይ ፋብሪካዎች ወደ ስራ በሚገቡበት ሰዓት፣ የ feasibility study በሚያጠኑበት ሰዓት ግብአት ከየት ያገኛሉ፣ በቂ ግብአት ማግኘት ይችላሉ ወይ፣ የግብአቶቹንም አይነት በጥናት ይታያል። ነገር ግን ይህም በጥናት የታየውን ግብአት እንዴት ነው ማግኘት የምንችለው? ፋብሪካዎቹ ምን contribute ማድረግ መቻል አለባቸው? መንግስት ምን መስራት አለበት? ለምሳሌ እንደ ተቋም ግብርና ሚኒስቴር፣ የግብርና ሚኒስቴር ቤተሰብ የሆኑ እንደ ግብርና ምርምር፣ ግብርና ትራንስፎርሜሽን፣ ምርጥ ዘር ኢንተርፕራይዞች፣ ሌሎችም እነዚህ ምንድን ነው የሚሰሩት፣ ምንድን ነው ማድረግ ያለባቸው የሚል በጥናቱም በደንብ action plan መመለስ ነበረበት። ኢንቨስትመንቱንም ብንወስድ ለምሳሌ አሁን ትልልቅ እና ግዙፍ የሆኑ የዘይት ፋብሪካዎችን ብንወስድ የፋይናንስ በማመቻቸት፣ መሬት በመስጠት፣ ከውጭ የቀረጥና ሌሎች የታክስ እፎይታዎችን አግኝተው እንዲያስገቡ ማድረግ የመሳሰሉት ማበረታቻዎች ተደርገው እየተሰራ ነው ያለው። እንዲህ አይነት መስራቱ ተገቢ ነው፣ ትክክል ነው። ሀብቱ ካለ፣ ቴክኖሎጂው ካለ እነዚህን ስራዎች በ3 አመት በ4 አመት በጣም የሚያማልል የተሻለ ግዙፍ ፋብሪካ መስራት እንደሚቻል አይተናል። ከዚህ የበለጠ ግን attention የሚሰጠውን ትልቁን ነገር ግን ረስተነዋል እና ግንጥል ጌጥ ነው ብዬ ነው የማስበው እሱን። ይሄን የምልበት ለምንድን ነው? ለእነዚህ ፋብሪካዎች ግብአት የሚሆነው የግብአት አቅርቦቱ ስራ ላይ መሰራት መቻል አለበት። ለምሳሌ አኩሪ አተርን እንውሰድና ሪችላንድ ወይም ፌበላ የሚፈልጉትን መጠን፣ የሚፈልጉትን አይነት፣ በሚፈልጉት ጥራት ለማምረት ከመነሻ ዘር ዝግጅት ጀምሮ መጨረሻ ምርቱን አምርቶ እስከ ማቅረብ ድረስ መሰራት ያለበት ስራ ፋብሪካ እንደምንገነባው 4 አመት 3 አመት የሚበቃው አይደለም። ከ7 እስከ 10 አመት ድረስ ይወስዳል። ቴክኖሎጂውን ማውጣት ያስፈልጋል። ይህን ቴክኖሎጂ በርካታ አመት ወስደህ አባዝተህ መጨረሻ ላይ ምርት ሆኖ ለግብአት እስከሚቀርብ ድረስ ይህን አመት ይወስዳል። እንበልና ደግሞ እናሳጥረው ካል የወጡ የታወቁ ቴክኖሎጂዎች ካሉ ደግሞ እነሱን አምጥቶ አላምዶ እዚህ አባዝቶ ለማቅረብ በትንሹ ከ3 እስከ 5 አመት ድረስ የሚወስድበት እንትን አለ። እዚህ ላይ invest አላደረግንም፣ ትተነዋል። ብዙ ጊዜ የምናደርገው ፋብሪካዎችን እንሰራለን፣ ግብርና ግን ይሄን አላመረተም ነው። ግብርና ደግሞ invest ካላደረግንበት ያንን የምንጠብቀውን ምርት ማግኘት አይቻልም እና እዛ ላይ ያለን ኢንቨስትመንት አነስተኛ ነው።
ግን እናንተ አሁን ትክክል ነው ዶክተር ያነሱት ትልቅ ክፍተት ነው። እንግዲህ ምናልባት በምሳሌያዊ አነጋገር ብናስቀምጠው ከፈረሱ ጋሪው ቀድሟል አይነት ነው። ፋብሪካው ምን ይዞ እንዲያመርት ነው በ billions የሚቆጠር ገንዘብ invest የተደረገበት የሚለው ጥያቄ አለ። ስለዚህ እናንተ እንደ አንድ የመንግስት አካል ምርት ሳይኖር እዚህ ጋር ፋብሪካ ማቋቋሙ ምንድን ነው አስፈላጊነቱ? ለግብርናውም ይሄ ትኩረት ይሰጠው፣ ምንድን ነው ወስደው የሚፈጩት የሚለውን እንዴት አላነሳችሁ?
ትክክል ነው። እነዚህ ፋብሪካዎች ወይም agro processing ኢንዱስትሪዎች ሌሎችንም ጨምሮ በሰፊው መስራት ከተጀመረ በኋላ ይሄ issue understand ስለተደረገ በ national ደረጃም በ regional ደረጃም steering ኮሚቴዎች የሚመለከታቸው ተቋማት በጋራ ሆነው የየራሳቸውን እንዲሰሩ ወይም መወጣት ያለባቸው እንዲወጡ የማድረግ ስራ ተጀምሯል። እሱ ላይ አሁን ኢንዱስትሪ ሚኒስትር or ንግድ ሚኒስትር ግብአት የለም ይላል፣ የፋብሪካ ባለቤቶች ግብአት የለም ይላል። ይሄም መወቃቀሱ በቂ ትክክልም ስላልሆነ ወደ ስራ መገባት ስላለበት በእነዚህ 2 አመቶች ስራ ተጀምሯል። ለምሳሌ አንዱ ግብርናም የግብርና ምርምር ተቋማትም ሌሎችም አኩሪ አተርን ብንወስድ ለምሳሌ ከመነሻ ዘር ዝግጅት ጀምሮ ፓዌ ግብርና ምርምር፣ ጎንደር ግብርና ምርምር፣ የአማራ ዘር ብዜት ኢንተርፕራይዝ፣ ሌሎችም እንደ ጅማ ምርምር፣ ከዛም አልፎ አሶሳም እንደዚሁ ሌሎችም ወደዚህ ስራ እንዲገቡ ቅድም ኦሮሚያም እንዳነሳው የኦሮሚያ ምርጥ ዘርም ወደ ስራ መገባት አለበት በሚል እሱ ላይ ስራ መስራት ተጀምሯል። ከዛም በተጨማሪ ደግሞ ቅድም መግቢያችንም ላይ እንዳነሳነው ለዚህ ስራ አንዱና በጣም ወሳኝ ነው ብለን የምናስበው የ contract farming approach ነው። ይሄ contract farming አርሶ አደሮችም ኢንቨስተሮችም ባለ ፋብሪካዎችም መንግስትም ጭምር መወጣት የሚገባንን እንድንወጣ የሚያደርግ modality ስለሆነ በ contract farming ም በ outgrower system ም ስራ እንዲጀመር ተደርጓል። በዚህ ቀደም ሲል እኔም አማራ ክልል ስለነበርኩኝ ቅድም ያነሳው አቶ ብሸትም የዛ አካል ስለነበረ የ contract farming ከዛ ፊት በተለያየ መልኩ ይሰሩ የነበሩትን update በማድረግ ለነዚህ የዘይት ፋብሪካዎች ጥቅም ሊሆን በሚችል መልኩና የአርሶ አደራችንም ጥቅም maximize ሊያደርግ በሚችል መልኩ ተጀምሯል።
የመፍትሄ ሀሳቦችን ትንሽ ዘርዘር አድርገን አንድ ዙር ስለምንመጣበት ነው። ለግብርና ትራንስፎርሜሽን ኤጀንሲ ያስተላልፉልኝና ዶክተር ማንደፍሮ አሁን የሚያነሱልኝ ምንድን ነው፣ ለምሳሌ ግብአት ተጠቅመው በማምረት ደረጃ አሁን ካሉን ፋብሪካዎች እነማን ምን ሰሩ የሚለውንም መስማት እንፈልጋለን። አሁን ለምሳሌ በእናንተ በኩል access ተደርጎላቸው ምርት ወስዶ የተጠቀሙ፣ ምናልባት ደግሞ ወደ ስራ ያልገቡ ደግሞ ካሉ በሚታወቅ ምክንያት ካላቸው እሱንም ጭምር እንድንሰማ ነው።
ማንደፍሮ ንጉሴ እባላለሁ። የግብርና ትራንስፎርሜሽን ኢንስቲትዩት ሰራተኛ ነኝ። እኔ በጣም ደስ አለኝ። ለምንድን ነው ደስ ያለኝ? ችግር ለውጥ ያመጣል። ልክ በዚህ መልክ አንድ ወቅት ኮቪድ ሲመጣ ትልቁ አሁን ለስንዴ ራሳችንን እንድንችል ያበቃን ያ ችግር መከሰቱ ነውና አሁን ደግሞ የውጭ ምንዛሬ እጥረት ስላጋጠመን እንደዚህ አይነቱን ውይይት ማካሄዳችን ከዚህ ችግር የመውጫ መንገድ አድርጌ ነው የምወስደው። እንግዲህ የቅባት እህሎች ቅድም ዶክተር መለስ እንዳለው እንግዲህ አርሶ አደር ሁለት ነገር ነው የሚያየው፣ ወይ productive ምርታማነትን ያያል፣ ወይ ደግሞ ከትንሹ የሚያገኘውን ገቢ ያያል።
ለምሳሌ ሁለት ነገሮችን በተቃራኒ ብናነጻጽር በቆሎ 40 50 ኩንታል የሚያገኝ አርሶ አደር ይሄ በ productivity ነው የሚመዝነው። ሰሊጥ ወይም ጤፍ ትንሽ ኩንታል ነው የሚያገኘው፣ ግን ዋጋው ከፍተኛ ስለሆነ እነዚህ ሁለት ነገሮች ከሌሉበት የቅባት እህል በመሆኑ አርሶ አደሩ አያመርትም። ወደፊትም አሁን እንደ መፍትሄ ስናስቀምጥ አርሶ አደሩን ወይ በምርታማነት ወይ በገቢ የተሻለ incentive ከሌለው መፍትሄው የወረቀት መፍትሄ ነው የሚሆነው እና እነዚህ ሁለት ወሳኝ ነገሮችን መሆኑን ለማንሳት ነው። ትልቁ ነገር ከነዚህ ፋብሪካዎች ጋር ተያይዞ አለ ብዬ የምለው የእሴት ሰንሰለቱ አልተሰራም። ከምርምር ጀምሮ ፋብሪካ ውስጥ ገብቶ process ተደርጎ ዘይቱ እስከሚሸጥበት ያለው የእሴት ሰንሰለት አስቀድሞ ቢሰራ ኖሮ ማ ከማ ምን ይገዛል፣ ምን ያገኛል የሚለው ያሳያል። ቅድም ዶክተር
አሁን እናንተ ምንድን ነው የእናንተ ሚና እዚህ ውስጥ? አሁን
እዚህ ውስጥ የእኛ ሚና እንደዚህ አይነት የምርት ፍላጎት በሚኖር ጊዜ አርሶ አደሮችን በኩታ ገጠም አደራጅቶ የሚፈለገውን ምርት ማቅረብ ነው። አርሶ አደሮችም ተጠቃሚ ይሆናሉ።
ይሄንን በእናንተ እገዛ የቀረበ ምርት አለ?
በዚህ ባለፈው አመት አሁን የተሰራ ወደ 84 85 ሺህ ሄክታር soybean የአኩሪ አተር የተሰራና እዛ በመሰራቱ I think ቡሬ ላይ ላሉ ፋብሪካዎች አቅርቦት ከአርሶ አደር አግኝተው ያ ተመርቶ ወይም ደግሞ refine ተደርጎ ቀርበዋል። ያ እንደ ምሳሌነት የምንጠቀምበት እንደ መማሪያ የሚሆነን በዚህ አመት ግን በጣም በሰፊው የምንሄድበትና አርሶ አደሮችን አደራጅቶ የምናዘጋጅበት ነው የሚሆነው። ትልቁ ነገር ምንድን ነው? አኩሪ አተር እንደ ሌላው ሰብል አይደለም። ካሉን የዘይት ወይም የቅባት እህሎች አኩሪ አተር ተመራጭ ነው። ለምን 24 ኩንታል 25 ኩንታል የሚሰጥ ሌላ የዘይት ወይ የቅባት እህል የለም። ይሄ የቅባት እህል በጣም ጥሩ ስለሆነ ነገር ግን አኩሪ አተርን የመመገብ ባህል ደግሞ ስለሌለን በተለይም አርሶ አደሮች ጋር ካልተሸጠ በስተቀር ለአርሶ አደሩ ምንም ማለት አይደለም እና ያ ቅድም በውል የታሰረ አመራረት ከሆነ በጣም ጥሩ ነው። ለማስፋፋትም አያስቸግረንም። ለማስፋፋት የማያስቸግረንና በኩታ ገጠም እንድንሄድበት የሚያግዘን አንዱ በመኸር እንሰራለን። ሌላ ደግሞ በመስኖ ልክ ስንዴ እንደምንሰራው በዛ ስንሄድ አሁን ያለውን ምርት እና ምርታማነቱን በእጥፍ ማሳደግ ይቻላል።
ጥሩ። ምናልባት ችግሩንም ሰፋ እያደረግን እየዘረዘርን ስለምናይና መፍትሄው ላይም ስለምንመለስ ነው። እስቲ አቶ ውብሸት የህግ ባለሙያ ናቸው። ይስጡልኝ ማይኩን። አሁን እንግዲህ የዚህን የ contract farming ውል በማዘጋጀት ሂደት ላይ መነሻችሁ ፋብሪካዎቹ ጋር አካባቢ ያለው የግብአት እጥረት መነሻ አድርጋችኋልና ምናልባት እንደ ህግ ባለሙያ ወጣ ተብሎ ሲታይ እንደ ተጠቃሚም እንግዲህ ባለሙያዎቹ ሲናገሩት ከችግሩ ከውስጥ ሆኖ ስለሆነ የበለጠ በተራው ሰው ቋንቋ ለመግለጽ ይቸግራልና አንተ እንደ ተጠቃሚም ሲታይም አሁን እየተባለው ደግሞ እንደ መፍትሄ እየተጠቆመ ያለውን ነገርም ከማስተግበርም አንጻር ያለውን ነገር ጠቅለል አድርገህ ትገልጽልናለህ።
አመሰግናለሁ። ስሜ ውብሸት ሙላት ይባላል። ያው በዘይት ፋብሪካዎች ላይ ወይም በዘይት ምርት በተሰማሩ ፋብሪካዎች ላይ በተወሰነ መልኩ በ contract farming መመሪያዎች ወይም ማኑዋሎች ዝግጅት ሞዴል የሚሆኑ ውሎችን በማዘጋጀት ከዛ ባለፈ ደግሞ አንዳንድ ችግሮቻቸውንም ቀረብ ብሎ በማየት ተሳትፎ ነበረኝ። ከስራ ባህሪ ስለሆነ ነው። የአማራ ክልል Presidential Delivery Unit አባል ስለሆንኩ ነው። በ contract farming ጋር ከሚያያዘው አስቀድሞ አንድ ሁለት ችግሮች ላይ ትንሽ እንትን ማድረግ እፈልጋለሁኝ። በዛ በነበረበት ወይም በ manual ዝግጅቱም ወቅት የተስተዋሉ ስለሆኑ ነው። አንደኛው ቅድም በብዙ እንትኖች እንደተገለጸው የግብአት ችግር ነው ዋናው። የግብአት ችግሩ ደግሞ ቅድም ዶክተር መለስም ዶክተር ማንደፍሮም እንዳሉት የእሴት ሰንሰለቱን ጠብቆ የተሰራ ባለመሆኑ እና feasibility study ው ሲሰራ የጊዜ ሂደቱን መሰረት አድርጎ ያልተሰራ በጣም በርካታ ነገር አለ።
የቅንጅትም ችግር አለ። ለምሳሌ የኢንዱስትሪ ሚኒስቴር ወይም በክልል ያሉ የኢንቨስትመንትና የኢንዱስትሪ ቢሮዎች በዋናነት ለባለፋብሪካዎቹ የተለያየ ድጋፍ ያደርጋሉ። ለባለፋብሪካዎቹ ነው። ያንን ሲያደርጉ ከግብርና ቢሮ፣ ከግብርና ሚኒስቴር ወይም ደግሞ ከምርጥ ዘር ከሚያባዙ ምን ከሚሉ ከንግድ ቢሮዎች ጋር ብዙ ግንኙነት የላቸውም፣ ወይም ደግሞ ተነጥለው ነው የሚሰሩት። እነሱ ፋብሪካውን ብቻ ይደግፋሉ። ነገር ግን በግብርና ቢሮ፣ በግብርና ሚኒስቴር፣ በ ATA፣ በ Agricultural Transformation Agency በኩል መሰራት የነበረባቸውን equally ፋብሪካዎቹ ሲጀመሩ ያልተሰሩ በርካታ ነገሮች አሉ። ለምሳሌ ምርጥ ዘር ማባዛት። እነዛ ፋብሪካዎች በርካታ ግብአት ይፈልጋሉ። ያንን ግብአት የተሻሻለ ዘር ይፈልጋሉ። ምክንያቱም የዘር እንትኑ ዝቅተኛ ስለሆነ የምርጥ ዘር መባዛት አለበት። ምርጥ ዘሩ ከእንትን ካለ በኋላ ደግሞ ዘሩ መባዛት አለበት። ለምሳሌ ባለፈው ዓመት የአኩሪ አተር ቅድም በየቦታው እየተጠቀሰ ነበር። የአኩሪ አተር ምርጥ ዘር ስለጠፋ ዝም ብሎ ከየገበሬው እየተለቀመ ነበረ የተዘራው ዘር እንኳን ማለት ነው። So ምርጥ ዘር የለም። ምርጥ ዘር ብቻ ሳይሆን ዘሩ ራሱ የለም እና ዘር ከየቦታው ተሰብስቦ ነው በሆነ ወቅት ላይ እንትን ያደረገው ማለት ነው። So ይሄ ታቅዶ አስቀድሞ መሰራት ነበረበት። የኢንቨስትመንትና የኢንዱስትሪ ቢሮዎችና ወይም ደግሞ ሚኒስቴር መስሪያ ቤቶች ከባለፋብሪካዎቹ ጋር ሆነው፣ ከግብርና ቢሮና ከሚመለከታቸው ጋር ሆነው የምርጥ ዘሩንም የዘሩንም ብዜት ሁሉንም መስራት መቻል ነበረባቸው። የተለየ ትኩረት ሰጥተው እንደገና ደግሞ ዘር ብቻ ሳይሆን ምርቱን እንዲጨምር ማድረግ መቻል ነበረባቸው። ይሄ ብቻ አይደለም፣ ደግሞ ሌላ የ coordination ችግሩ አሁን last year እንዳስተዋልነው የቅድም በመጠኑ ተጠቅሷል። በ ECX ም በኩል በሪችላንድም በኩል mandatory ወይም ደግሞ አስገዳጅ ምርት የሚባል አለ። በ ECX አልገለጹትም እንጂ ቅድም እስከ last year ድረስ አስቸጋሪው ምንድን ነበረ? በኮንትራት ወይም በውል እርሻ አርሰው ያመረቱትን፣ ለምሳሌ ባለፋብሪካዎቹ ያስመረቱትን በ ECX በኩል መልሶ እንዲሸጥ ይገደዱ ነበረ። ይሄ የእነሱ ያወጡት መመሪያ ነው። በውል ለራሳቸው ግብአት የሚሆነውን መጠን አቅደው ካስመረቱ በኋላ ነገር ግን አስገዳጅ ምርት ነው ተብሎ በ ECX በኩል መልሰው እንትን እንዲያደርጉ ያደርግ ነበር። ያ discouraging ነበር፣ ወይም ደግሞ የአስመራቾቹን ወይም ባለፋብሪካዎቹን በቀጥታ እንዲያስመርቱ አያደርግም ነበር። Then last year
ከህጉ አንጻር እንደ ህገ ወጥ ግብይትም ይቆጠራል ተብሎ የተጠቀሰው ነው።
አንዱ የህግ እንትን ነው፣ አንዱ ይሄ ነው።
መሻሻል የሚገባው
ነገር ግን እዛው ላይ ቅድም ሁለት የተጠቀሱ ነገሮች አሉ። በ ECX በኩልም በሪችላንድ በኩልም። በሪችላንድ በኩል በኮንትራት በውል እርሻ የተመረተ አለ። ከ last year ጀምሮ ብዙ ሰው ወደዛ በተወሰነ መልኩ ገብቷል፣ ከዛ በፊት ከነበረው አንጻር ሲታይ ቅድም ነገር ግን እያገኘን አይደለም ብለዋል ሪችላንድ። በ ECX በኩል ደግሞ somewhat በህገወጥ መንገድም እየተሸጠ ያለ ነገር አለ ተብሏል። የንግድ ሚኒስቴር ኑሮ ቢሆን ኑሮ እዚህ ተወካዩ ጥሩ ነበር። Last year ወደ ክረምት አካባቢ ላይ በኮንትራት የሚመረተውን ለራሳቸው እንዲጠቀሙ sort of circular ሲተላለፍ አብዛኛው ይህንን የተጠቀመው እና እዚህ ምርት ላይ የገባው ባለዘይት ፋብሪካዎቹ ሳይሆኑ exporter ናቸው እና ኤክስፖርት ተደረገ አብዛኛው።
ያን አጋጣሚ ተጠቀሙበት።
ያን አጋጣሚ ተጠቅሞ በርካታ ሰው
ምርት ገበያ ውስጥ ገብቶ ተጣርተው መግዛት ሳይጠበቅባቸው
ያ በራሳቸው ይጠቀማሉ ሲባል ከንግድ ሚኒስቴር አንጻር የሚታየው ኤክስፖርት አድርጎ በርካታ foreign ወይም የተሻለ foreign exchange ማስገባት ነው። በኢንዱስትሪ ሚኒስቴርና በሌላው ደግሞ የሚታየው የኢንዱስትሪዎቹ ግብአት አግኝተው የተሻለ ምርት እንዲያመርቱ ነው። So የ mission ና አጠቃላይ የተልእኮ ወይም የፖሊሲ ያካሄድ ተቃርኖም ይታያል ማለት ነው። እዚህ ላይ እንደ ሀገር ሲታይ አንደኛው ሪፖርት የሚያደርገው ይህን ያክል foreign exchange አስገኝቻለሁ ብሎ ነው አንዱ ሚኒስቴር መስሪያ ቤት እንትን የሚያደርገው። So 200 ምናምን አካባቢ የሚደርሱ እኛ እንኳን ባገኘነው ሪፖርት በ contract farming ላይ የተሰማሩ ነበሩ። እነዛ ቀጥታ አብዛኛው ወደ ውጭ ሸጡ። እዚህ ላይ ባለፋብሪካዎችም ያው ራሳቸውን ማየት ያለባቸው ነገር አለ። ሁለት ሶስት እንደ sister company ያቋቁሙና በአንደኛው አጣሁ ይላሉ፣ በአንደኛው ደግሞ ለሌላ የ foreign exchange ለማግኘት ሲባል ኤክስፖርት የሚያደርጉ አሉ። ይሄም በደንብ መታየት መቻል ያለበት ነው። ራሳቸው ባለፋብሪካዎቹ በሌላ sister company እና በመሳሰሉት አቋቁመው፣ የእህት ኩባንያዎች አቋቁመው ኤክስፖርት የሚያደርጉ አሉ። ምክንያቱም የ foreign exchange እንትናቸውን በሌላ መንገድ ለመመለስ ሲባል ማለት ነው። So ያለመቀናጀት እና ይሄንን በደንብ ያለመምራት፣ የተልእኮም መጋጨት፣ የአንዳንድ ሚኒስቴር መስሪያ ቤቶች coordinated የሆነ ወይም ደግሞ የተቀናጀ ድጋፍ አለማድረግ፣ እንደገና ጠንከር ያለ regulatory system እና ይሄ በተለይ የክትትል ነገር አለመኖር ሌላው ችግር ነው ማለት ነው። So ይሄንን የ regulation ላይ መንግስት እንትኖች ይህንን መስራት አለባቸው። ባለፋብሪካዎችም በተቻለ መጠን ይህንን ሁሉ አቅደው አስቀድመው ከገበሬዎች ጋር ውል ተያይዘው ለግብአት የሚሆነውን ቅድም እንደተባለው በ outgrowers model እንትን ሊሉ ይችላሉ። ነገር ግን ከአብዛኛው ገበሬ ጋር ውል መዋዋል አለባቸው። ለምሳሌ WA እዚህ ኑሮ ቢሆን ጥሩ ነበረ። ልክ ሲመረቅ ያለው ባለቤቱ ያሉት ከአንድ 500,000 ከሚደርሱ የአርሶ አደሮች ጋራ ውል ይዤ እሰራለሁ ነበር ያሉት። So ያንን ሲያቅዱ አስቀድመው ይህንንም ማድረግ መቻል አልነበረባቸው። ነገር ግን ለ500,000 ገበሬ ጋራ ውል ይዞ ለመስራት ቅድም እንዳልነው የምርጥ ዘር ራሱ የዘር ውል ማድረግ የመሳሰሉት ሁሉ ያስፈልጋል። ይህን ለማድረግ ደግሞ በፌዴራል ደረጃ አንድ ያልተሰራ ነገር አለ። በውል እርሻ ተሰማርቶ ለማስመረት በቂ የህግ ማዕቀፍ የለም። ረቂቅ አዋጅ ከወጣ 5 ዓመት 6 ዓመት ሆኖታል። ወደ ሚኒስትሮች ምክር ቤት ይደርሳል፣ ይመለሳል፣ እንደገና ውይይት ይደረጋል፣ ምን ይላል and the like። በቂ framework የለም፣ የህግ ማዕቀፍ የለም። እነዚህን ሁሉ እንዲቀናጁ የሚያደርግ።
ህጉ ቢጸድቅ ግን መፍትሄ ይሆናል።
በተወሰነ መልኩ መፍትሄ ይሆናል ማለት አንደኛ የእንትንም ጭምር ይሄ የ advocacy ና የ promotion ም document ይሆናል ማለት ነው። ማዕቀፉ ሲዘረጋ በብዙ ሰው ዘንድ እንዲያውቀው ይደረጋል ማለት ነው። አስመራቾቹም ገበሬዎቹም አምራቾቹም like አስመራቾቹ ስል ባለፋብሪካዎቹም ሊሆኑ ይችላሉ። Confidence ይኖራቸዋል ወይም ደግሞ በራሳቸው ላይ መተማመን ይኖራቸዋል ማለት ነው። አሰራሩ ግልጽ ይሆናል ማለት ነው። ምን ለማድረግ ማን ምን ሚና ይኖረዋል። በቀጥታ በአምራቾችና በእንትኖች ብቻ ላይሆን ይችላል። በመካከል ላይ የህብረት ስራ ማህበራት አሉ፣ ዩኒየኖች አሉ። እያንዳንዱ ገበሬ ጋራ ባለፋብሪካው ውል መዋል ሊከብደው ይችላል። So ከዩኒየኖች ጋራ፣ ዩኒየኖች ከህብረት ስራ ማህበራት ጋራ፣ የህብረት ስራ ማህበራት ከአርሶ አደሮች ጋራ ቅንጅት ፈጥረው እንዲመረት ያደርጋል። ይሄ ለበጣም በርካታ ጠቀሜታ አለው። ለምሳሌ የፋይናንስ አቅርቦት እንትን ለማድረግ ከእያንዳንዱ ገበሬ ጋራ ብድር መስጠት ምናምን ማመቻቸት፣ ከእያንዳንዱ ገበሬ መሰብሰብ፣ ያንን ፋብሪካው ማድረስ ሁሉ ስለሚከብድ ይህንን ሁሉ ስርዓት ለመዘርጋት በጣም የተመቸ ይሆናል ማለት ነው።
ህጋዊ ማዕቀፉ ያን ያግዘናል። እሺ፣ እድሉን ለሌሎችም ከመስጠት አንጻር አሁን ወደ መፍትሄው እየመጣ ነው።